በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 21 በዚች ቀን አምላክን የወለደች የእመቤታችን የቅድስት ድንግል ማርያም የበዓሏ መታሰቢያ ነው። አማላጅነቷ በየጊዜውና በየሰዓቱ ከመከራ ሁሉ ይጠብቀን ለዘላለሙ አሜን። በዚህች ዕለት ጸጋና ጥበብ ማስተዋልና እውቀት የተሰጠው ጃንደረባው ቅዱስ ሱስንዮስ አረፈ። ይህም ቅዱስ ከንጉሥ ቴዎዶሲዎስ መኳንንቶች ውስጥ ነበር። እርሱም ለሰው ሁሉ ርኅራኄ የሚያደርግ በሽተኞችንም የሚጎበኛቸውና የሚያረጋጋቸው ነበር። በችግርና በመከራ ስለሚኖሩት ይረዳቸው ዘንድ ስለ ከሃዲው ንስጥሮስ በኤፌሶን የኤጲስቆጶሳት ጉባኤ በተደረገ ጊዜ የጉባኤው ርዕሰ መንበር የእስክንድሪያው ሊቀ ጳጳሳት ቅዱስ ቄርሎስ በመጣ ጊዜ ይህን ቅዱስ ሱስንዮስን ኤጲስቆጶሳትና ቅዱስ ቄርሎስን ያገለግላቸው ነበር። በዚያም ጊዜ በአስጨናቂ ደዌ ተይዞ ታመመ። በደዌውም ውስጥ ሳለ ቃል ተሰማ። ከሰማይም ወደ ታላቅ ሰርግ እንደሚጠራው ራእይን አየ። ለቅዱስ ቄርሎስ ነገረው። አባት ቄርሎስም ያድንህ ዘንድ ስላንተ ጌታችን ኢየሱስ ክርስቶስ ለምነው ዘንድ ትፈቅዳለህ አለው። እርሱም ገንዘቤን ለድሆች እስከምሰጥ አዎ አባቴ እሻለሁ ብሎ መለሰ። ቅዱስ ቄርሎስም ጸለየለትና ከደዌው ዳነ። ተነስቶም ገንዘቡን ሁሉ ለድሆች ለችግረኞች ሰጠ። ከዚህም በኋላ ተመልሶ ተኛና በሰላም አረፈ። ቅዱስ ቄርሎስም በላዩ ጸሎት አድርሶ ገንዞ ቀበረው። ባረፈባት በዚህች ዕለትም መታሰቢያውን እንዲያደርጉለት አዘዘ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚህች ቀን አስተዋይ የሆነ የተመሰገነ አበ ክርስቶስ አረፈ። ሚስት ባገባ ጊዜ በጾምና በጸሎት እያገለገሉ በድንግልና በአንድነት ኖሩ። በሌሊትም ማቅ ለብሰው እየብቻቸው ይተኙ ነበር። በቀንም እርሱ በጎችን እየጠበቀ በዱር ይውል ነበር። እርሷም ለእንግዳ ምግብ እያዘጋጀች ትውል ነበር። ከስምሪቱም በገባ ጊዜ የእንግዶችን እግር ያጥብ ነበር። እርሷም ማዕድ ባዘጋጀች ታገለግል ነበር። ፍጹማን መነኮሳት ስራቸውን እንዴት እንደሆነ ይገልጥላቸው ዘንድ ወደ እግዚአብሔር በጠየቁ ጊዜ ገድላቸውን በአበ ክርስቶስና በሚስቱ ተጋድሎ መጠን አልደረሰም የሚል ቃል ከሰማይ ወደ እነሱ መጣ። እነዚህ መነኮሳትም ሂደው ስራቸውን መረመሩ። በጭንቅ በግዳጅም ስራቸውን ገለጡትና እያደነቁም ተመለሱ። በእንዲህም ያለ ስራ ኑረው በሰላም አረፉ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳኑ ጸሎት ይማረን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። በዚህ ዕለት የከበረ የመላእክት አለቃ የኡራኤል የበዓሉ መታሰቢያ ነው። ዳግመኛ በጸሎተ ሚካኤል ጌታችን በመስቀል ላይ ጎኑ በተወጋ ጊዜ የነበረውን የመኮንኑ የኦራኖስን መታሰቢያቸው ነው። የኤዎስጣቴዎስም ልደት ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። በዚች ቀን ደግ የሆነ በጎ ምግባር ያለው ምጽዋትን መስጠት የሚወድ ላከ ማርያም አረፈ። የዚህም ቅዱስ እናቱ ስም ሮማን ወርቅ ነው። እርሷም መካነ ሥላሴን የሰራች የኢትዮጵያ ንጉሥ የናዖድ ልጅ ናት። አባቱም የንጉሥ ገይል ልጅ ነው። ይህም ቅዱስ ከተወለደ በኋላ በክርስቲያኖች ወገኖች በንጉሥ ልብነ ድንግል ላይ መከራን ስደት ሆነ። የዚህም ንጉሥ ዜና ግን በነገስታት ታሪክ ተጽፎ ስለሚገኝ ትተነዋል። ንጉሥ ልብነ ድንግል ካረፈ በኋላ ገላውዲዮስ ነገስታት እስላሞችን በእርሱ ላይ ተነሱ። ከቀኖችም በአንዱ ሲዋጉ ድል ለእርሱ ሆነ። በኋላ ግን ድሉ ለእስላሞች ሆነ። የዚህ ዓለም ስርዓቱ አንዲ ተለዋዋጭ ነውና ያን ጊዜ ይህም ጻድቅ ላከ ማርያምን ይዘው አሚም ወደሚባል አለቃቸው አደረሱት። እርሱም በክብር አኖረው። በሃይማኖታቸውም እንዳልተባበራቸውም አየ። የተማረኩትና የተገደሉትን በሚያቸው ጊዜ ያለቅስ ነበርና ስለዚህ እንዲሰልቡት አዘዘ። ይህንንም የጃንደረባነት እድል ሁሉ የሚያገኝ አይደለም ለተሰጣቸው እንጂ። ክብር ይግባውና ጌታችንም እንዳለ ከእናታቸው ሆድ ጀምሮ ሕያዋን የሆኑ አሉ። በጦርነት ጊዜ ሰዎች ሕያዋን ያደረጓቸው አሉ። ስለ መንግስተ ሰማያት ራሳቸውን ሕያዋን ያደረጉ አሉ። ይህን ሊፈጽም የሚሻ ይፈጽም። ከዚህም በኋላ ወደ ቱርክ ወሰዱት። በመንገድም ብዙ መከራን አገኘው። በግመልም ላይ ዘቅዝቀው የሚሰቅሉበትን ጊዜ ነበረ። በውሃ ጥማትና በፀሐይ ቃጠሎ የሚያሰቃዩት ጊዜ ነበር። በጌታችን ፈቃድ ከየመን አገር ደረሰ። የእስላሞች ንጉሶች ወደ እርሱ እንዲያቀርቡት አዘዘ። ከዚህም በኋላ በእግዚአብሔር ፈቃድ በየገጹ ሊናገሩት በማይቻል በታላቅ ታምር ወደ ኢትዮጵያ ሀገር ተመለሰ። ከዚህም በኋላ ቤተክርስቲያን ሰራ። በድሆችም በችግረኞች ላይ ቸርነትን አደረገ። ብዙ ትሩፋትንም አደረገ። የጻድቃን የሰማዕታትንም መታሰቢያቸውን ያደርጋል። ይልቁንም አምላክን የወለደች የቅድስት ድንግል እመቤታችን ማርያም የበዓሏን መታሰቢያ በየወሩ ያደርግ ነበር። እረፍቱን በደረሰ ጊዜ ይኸውም የጥበብ ሁሉ ፍጻሜ ሞት ነው። ወንዶችና ሴቶች አገልጋዮች ነጻ አውጥቶ አባቶች ወደ ሄዱበት ዓለም ሄደ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳኑ ጸሎት ይማረን ለዘላለሙ አሜን።